ኦነግና ኦፌኮን ጨምሮ ሌሎችም የፖለቲካ ፓርቲዎች በሀገራዊ ምክክሩ እንዲሳተፉ ጥሪ ቀረበላቸው። አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክረ ሀሳብ ውድቅ ተደረገ። የቅዳሜና እሁድ የገበያ ቦታዎችና አምስት የግብይት ማዕከላት በአምራቾችና አርሶ አደሮች ሊተኩ ነው ተብሏል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝን የሰዓቱን ዋና ዋና ዜናዎች ኢልያስ ክፍሌ ይዤላችሁ ቀርቤያለሁ። መልካም ቆይታ። በአዲስ አበባ ከተማ በሚገኙ 219 የቅዳሜና እሁድ ገበያ እንዲሁም አምስት የግብይት ማዕከላት የሚገኙ ነጋዴዎች በአምራቾችና በአርሶ አደሮች የመተካት ስራ በመጠናቀቅ ላይ መሆኑ ተገለጸ። በአዲስ አበባ ከተማ አስተዳደር ንግድ ቢሮ የግብይትና ገበያ ልማት ዘርፍ ኃላፊ አቶ ፍስሐ ጥበቡ ለሪፖርተር እንደተናገሩት፣ በቅዳሜና እሁድ የገበያ መዳረሻዎችና በከተማዋ በሚገኙ አምስት የግብይት ማዕከላት የሚገኙ ነጋዴዎችን በጅምላ ነጋዴዎች፣ በአምራቾችና በአርሶ አደሮች የመተካት ስራ በተያዘው ክረምት ሙሉ በሙሉ ይጠናቀቃል ብለዋል። በገበያ ማዕከላቱ ከዚህ ቀደም ምርቶቻቸውን እንዲያቀርቡና ለሸማቹ ማህበረሰብ በተመጣጣኝ ዋጋ እንዲሸጡ የተፈቀደላቸው ነጋዴዎች ጥራት ያለው ምርት ካለማቅረባቸውን ባሻገር ከተቀመጠው የዋጋ ተመን በላይ ሲሸጡ ተገኝተዋል ያሉት ኃላፊው፣ በዚህ ህገወጥ ተግባር ተሳትፎ በተገኙ ከ100 በላይ ነጋዴዎች ከገበያ ትስስር እንዲወጡ መደረጋቸውን ገልጸዋል። ለሸማቹ ማህበረሰብ በቅዳሜና በእሁድ የመዳረሻ ገበያዎች እንዲሁም በተለያዩ የከተማው አካባቢዎች በሚገኙ አምስቱ የግብይት ማዕከላት ትኩስ፣ ንጹህና ከየትኛውም ባዕድ ነገር ጋር ያልተቀላቀለ ጥራት ያለው ምርት በተመጣጣኝ ዋጋ ማቅረብ ለማስቻል አምራቾችና አርሶ አደሮች በግብይት ማዕከላት ምርቶቻቸውን እንዲያቀርቡ በመደረግ ላይ መሆኑንም አክሏል። የከተማ አስተዳደሩ የዋጋ ንረቱን ለማረጋጋት በግብይት ስፍራዎች አምራቾችና አርሶ አደሮች የሰብል፣ የአትክልትና የፍራፍሬ ምርቶቻቸውን በቀጥታ እንዲያቀርቡ ምቹ ሁኔታዎችን ፈጥሯል ያሉት አቶ ፍስሐ፣ ይህም የደላላ ጣልቃ ገብነትን በማስቀረት አርሶ አደሩ በምርቱ የመወሰንና የመሸጥ እድሉ እንዲሰፋ አድርጓል ብለዋል። በተጨማሪም የአርሶ አደሩ ምርትና ምርታማነት እንዲጨምር በማድረግና ትኩስና ጥራት ያለው ምርት ሸማቹ ማህበረሰብ ጋር እንዲደርስ በማድረግ በኩል ከፍተኛ አስተዋጽኦ የነበረው መሆኑንም አስረድተዋል። የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለው አስታወቀ። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት እንደሆነ ይታወቃል። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን፣ የኢትዮጵያ መንግስትም የብሔራዊ ባንክን ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጓል። ከዚሁ ጋር በተገናኘ አይኤምኤፍ የብሔራዊ ባንክ ተቋማዊ ነጻነት የተሟላ የሚሆነው የባንኩ ገዢ፣ ምክትል ገዢና የቦርድ አመራሮች ገለልተኛ ሲሆኑ ነው በማለት ይህ እንዲሟላም ምክረ ሀሳቡን በ2017 ዓ.ም መጀመሪያ ላይ ለመንግስት አቅርቦ ነበር። ይሁን እንጂ በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልተው እንዳልተፈጸሙ ያመለከተው አይኤምኤፍ፣ በቀጣዮቹ ወራት በአዲሱ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች መመደብ እንዳለባቸው አሳስቧል። የብሔራዊ ባንክ ገዢና የቦርድ አመራሮች ነጻነትና ገለልተኝነትን አስመልክቶ ያቀረበውን ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለት እንዳልተቀበሉት አይኤምኤፍ በሪፖርቱ ግልጽ አድርጓል።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል ሲቲ ሴንተር አዲሱ ሕንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ ሲቲ ሴንተር metro station።
ለሀገራዊ ምክክሩ አጀንዳ በማሰባሰብ ሂደት ያልተሳተፉት ኦነግና ኦፌኮን ጨምሮ ሌሎች ፓርቲዎች በምክክር መድረኩ እንዲሳተፉ የኢትዮጵያ ሀገራዊ የምክክር ኮሚሽን ጥሪ አቀረበ። ኮሚሽኑ ጥሪውን ያቀረበው ወቅታዊ የስራ ክንውኖቹን በተመለከተ አርብ ሐምሌ 11 ቀን 2017 ዓ.ም ለመገናኛ ብዙሃን በሰጠው መግለጫ ላይ ነው። መግለጫውን የሰጡት የኮሚሽኑ የሕዝብ ግንኙነት ኃላፊና ቃል አቀባይ አቶ ጥበቡ ታደሰ ኮሚሽኑ እየሰራባቸው ካሉ ተግባራት መካከል የፖለቲካ ፓርቲዎች ተካታችነትና ተሳታፊነት አንዱ መሆኑን ጠቅሰዋል። በሀገሪቱ ከሚገኙ 63 የፖለቲካ ፓርቲዎች ውስጥ ከ80% በላይ የሚሆኑት በምክክር ሂደቱ ተሳትፎ እያደረጉ መሆናቸውንና ነገር ግን እስካሁን ያልተሳተፉ እንደ የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባር፣ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ፣ መድረክና ሌሎችም የፖለቲካ ፓርቲዎች ቢያንስ አሉ በሚሏቸው ጉዳዮች ላይ ለመወያየት ፈቃደኛ እንዲሆኑና ችግሮችንም በጋራ ለመፍታት እድል እንዲሰጡ ኮሚሽኑ እንደሚፈልግ አስታውቋል። የፖለቲካ ፓርቲዎቹን ለማሳተፍም ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር የሚከናወኑ ስራዎች መቀጠላቸውንም አክለዋል። ከዚሁ ጋር ተያይዞ በምክክሩ ሲሳተፉ ቆይተው ካቋረጡ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ ከመላው ኢትዮጵያ አንድነት ድርጅት መኢአድ እንዲሁም ከእናት ፓርቲና ሌሎች ፓርቲዎችም ጋር ውይይት መደረጉን አቶ ጥበቡ ገልጿል። በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት በድርድር ተቋጭቶ ሁሉም ወገን በምክክሩ ሊሳተፍ እንደሚገባ፣ በምክክሩ ለመሳተፍ ፈቃደኛ ሳይሆን የቆዩ የፖለቲካ ፓርቲዎችም ወደ ምክክር መድረኩ መምጣት እንዳለባቸው፣ የፍርድ ሂደታቸውን እየተከታተሉና በማረሚያ ቤቶች እንዲሁም በተለያዩ ማቆያ ቦታዎች ያሉ ፖለቲከኞች፣ የህሊና እስረኞች፣ የሚዲያ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታቸውን በማስቀመጥ ከምክክር ሂደቱ ከመሳተፍ መታቀባቸውን፣ ቅድመ ሁኔታዎቹ የማይሟሉ ከሆነም በሀገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ ለመሳተፍ እንደሚቸገሩ በውይይቱ ወቅት መግለጻቸውን አቶ ጥበቡ አውስተዋል። ኮሚሽኑ በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ማሳተፍ በሚቻልባቸው ሁኔታዎች ላይ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ጋር ውይይት መደረጉን ተናግሯል። በውይይቱም የስራ ኃላፊዎቹ በማረሚያ ቤት የሚገኙ ግለሰቦችን በምክክሩ እንዲሳተፉ ለማድረግ የፌዴራል ማረሚያ ቤቶች ኮሚሽን ተጠሪነቱ ለፍትህ ሚኒስቴር በመሆኑ በጉዳዩ ላይ እንደሚመክሩበት መግለጻቸውን ጠቁመዋል። ሀገራዊ የምክክር ኮሚሽን አስቻይ ሁኔታዎች ከተፈጠሩ በፌዴራል ብቻ ሳይሆን በክልሎች ከሚገኙ ማረሚያ ቤቶች በመቀናጀት በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ለማካተትና ለማሳተፍ እቅድ እንዳለው ቃል አቀባዩ አክለዋል። ይህ በእንዲህ እንዳለ የትግራይ ክልል የምክክር ሂደትን ለማከናወን ተጨባጭ ሁኔታ ላይ አለመደረሱንም አቶ ጥበቡ አስታውቋል። በክልሉ ምክክር የሚጀመርበት ሁኔታ ላይ ከተለያዩ ባለድርሻ አካላት ጋር በመሆን ተደጋጋሚ ጥረት እየተደረገ ነው ብለው የሂደቱ መጓተት በኮሚሽኑ እንቅስቃሴ ላይ አሉታዊ ጫና ማሳደሩ የማይቀር መሆኑን ቃል አቀባዩ መግለጻቸው ይታወሳል። ከዚሁ ጋር በተያያዘ ትጥቅ ያነገቡ ኃይሎችን በምክክሩ የማሳተፍ ስራ ረጅም ጊዜ መውሰዱን ገልጸው ኮሚሽኑ የሚያደርገውን ጥረት መቀጠሉን ተናግረዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች የሰዓቱ አበይት ጉዳዮቻችን ያደመጣችኋቸው ነበሩ። ለፈጣንና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ ነበርኩ። መልካም ጊዜ።